እንደ ሀገር የትምህርት ጥራት ላይ የገጠመውን ችግር ለመፍታት የፖሊሲና የስርዓተ ትምህርት ማሻሻያ ተደርጓል። በዚህም በሀገር አቀፍም ይሁን ክልል አቀፍ የተማሪዎች የማለፍ ውጤት ነጥብ 50% እንዲሆን ተወስኗል። ከዚህም ባለፈ ኩረጃን የሚጠየፍ ትውልድ ለመፍጠር የተለያዩ ቁጥጥሮች እየተደረጉ ነው። በዚህም መነሻ የተማሪዎች ውጤት እጅግ በጣም ቀንሷል። በማዕከላዊ ኢትዮጵያ ክልልም በ2015 የ8ኛና የ12ኛ ክፍል ፈተና ያለፉ ተማሪዎች አነስተኛ ናቸው።
የአምና የስምንተኛ ክፍልና የ12ኛ ክፍል ውጤት በጣም ደካማ ነው። የስምንተኛ ክፍል ውጤት 18.5% ነው ከተፈተነው ተማሪ ያለፈው። የማትሪክ ወይም የ12ኛ ክፍል መልቀቂያ ውጤት 2.7% ነው። በጣም ደካማ ውጤት ነው። ይህን ውጤት ለማሻሻል ከ10,000 በላይ መምህራኖች አሰልጥነናል። ከ750 በላይ ርዕሰ መምህራኖችና ሱፐርቫይዘሮች ሰልጥነዋል።
ለዚህ ውጤት ማሽቆልቆል ምክንያቱ ምንድን ነው በሚል ጥናት ሲደረግም በዋናነት የመምህራን አቅም ውስንነት መሆኑ ተጠቅሷል። ለዚህም መፍትሄ ይሆን ዘንዳ ከዩኒቨርሲቲዎች ጋር በትብብር ስራዎች ተሰርተዋል።
ከበፊቱ ስርዓተ ትምህርት በአዲሱ ስርዓተ ትምህርት ምን ለውጥ መጣ የሚለውን ለመምህራን ማስተዋወቅ ያስፈልግ ነበረ። ሁለተኛ፣ በአዲሱ ስርዓተ ትምህርት መነሻ የተዘጋጁ መጽሐፍትን መሰረት አድርገን ይዘት ተኮር የሆነ ስልጠና ለሁለተኛ ደረጃ መምህራን ሰጥተናል።
ፈተና ሲዘጋጅ የራሱ የሆነ ሳይንስ አለው የሚሉት የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር በዛ መሰረትም መዘጋጀት አለበት በሚል ስራዎች ተጀምረዋል ብለዋል። በዚህም የተሻለ ውጤት ይመጣል ተብሏል።
አንዱ የ knowledge የምንለው ነው ወይም ደግሞ የ cognitive knowledge የምንለው ነው። ሁለተኛው affective domain ይባላል። የሚመዝነው የራሱ ነገር አለው። ሶስተኛ psychomotor የምንለው አለ ወይም skill የምንለው። እነዚህም በአቀናጀ መንገድ መያዝ ስለሚገባው የሰለጠኑ መምህራኖች ፈተና አዘጋጅተው የስምንተኛ ክፍል ሞዴል ፈተና ፈትነናል። አሁን የ12ኛ ሞዴል ፈተና እንፈትናለን። ከዋናው ሀገር አቀፍ ፈተና ጋር ተቀራራቢ ሊሆን ይችላል እኛ የምናወጣው ፈተና ብለን ነው የምናስበው እና በዚህ መንገድ በዚህ ዓመት የስምንትም ክልላዊ ፈተና 12ኛ ክፍል ሀገራዊ አቀፍ ፈተናም የተሻለ ውጤት ይመዘገባል ብለን እናስባለን።
የትምህርት ስብራቱ ከባድ በመሆኑ ከፍተኛ የሆነ ተነሳሽነትን ከሁሉም ይጠይቃል። መምህር፣ ተማሪ፣ ማህበረሰቡ ለዚህ ኃላፊነት አለበት ተብሏል። እንደ ማዕከላዊ ኢትዮጵያ ክልልም በመደበኛ መምህራንና በዩኒቨርሲቲ መምህራን የማጠናከሪያ ትምህርት ለተማሪዎች እየተሰጠ ነው።
የማጠናከሪያ ትምህርት በሆሳና ትምህርት ኮሌጅ መምህራን አማካኝነት ማጠናከሪያ ትምህርት ሲሰጥ ነበረ። እንዲሁም መደበኛ መምህራን በመካከለኛ ደረጃ ያሉት በየትምህርት ቤታቸው ለተማሪዎች ስልጠና ሲሰጡ ነው የቆዩት። ስለዚህ ማጠናከሪያ ትምህርት በሆሳና ትምህርት ኮሌጅ እና በመደበኛ መምህራን ስንሰጥ ቆይተናል ማለት ነው።
በተለይም የ12ኛ ክፍል ተፈታኞች በዩኒቨርሲቲ ፈተናውን እንደ መውሰዳቸው ክልሉ ተማሪዎቹ እንዳይጉላሉ የራሱን ቅድመ ዝግጅት እያደረገ ነው። በክልል አቀፍ 8ኛ ክፍል ፈተና ከ115 ሺህ በላይ ተማሪዎች ፈተናውን ይወስዳሉ። በ12ኛ ክፍል ሀገር አቀፍ ፈተና ደግሞ ከ47,300 በላይ ተማሪዎች በወረቀትና በኦንላይን ፈተና ይሰጣቸዋል።
የዚህ ዓመት ጅምር ነው ወይም እንደ ፓይለት እንወስዳለን። በሚቀጥሉት ዓመታት ደግሞ የኮምፒውተር አቅርቦት፣ የኢንተርኔት facility እና ምቹ ሁኔታ እየተፈጠረ ሲሄድ የኦንላይን ፈተና የሚፈተን ተማሪ ቁጥር እየጨመረ በሂደት ደግሞ ሙሉ በሙሉ ወደ ኦንላይን ፈተና ይቀጥላል። ለዚህም ስልጠና እየወሰዱ ናቸው። እነዚህ ቅድም ያልኳቸው ከ1300 በላይ ተማሪዎች የፈተናዎች የትምህርት ምዘናና ፈተናዎች አገልግሎት sample የሆነ ኦንላይን ፈተና አዘጋጅቶ practice እያደረጉ ነው ያሉት። ይሄን ተለማምደው እንግዲህ ጊዜው ሲደርስ ሐምሌ ወር ላይ ወደ ኦንላይን ፈተና የሚገቡ ነው የሚሆነው።
የተማሪዎች ውጤት መሻሻል የሁሉንም ድጋፍ የሚጠይቅ መሆኑን ያነሱት የክልሉ ርዕሰ መስተዳድር በዘርፉ የሚመለከታቸው አካላት ሀገር የመገንባት ሂደት ላይ የድርሻቸውን እንዲወጡም መልእክት አስተላልፈዋል።